ዶክተር መሆን እፈልጋለሁ። ከኛ አካባቢ አሁን ትምህርት ከቆመ ቢያንስ አንድ 2 ዓመት ሆኖታል። 2 ዓመት ትምህርታችን ሲደመር 2 ዓመት እድሜያችን እኛ ያጣነው 4 ዓመት ነው። 2 ዓመት ብቻ ሳይሆን።
አይተነው ማናውቀው ነገር ስለገጠመን በጣም ሁሉም መምህር በሚባል ደረጃ ከፍቶት ነው የሚኖረው። ስራ ባለመዋል ስራ ላይ የለውም ብለህ በማሰብ የአእምሮ ጭንቀትም ሊገጥም ይችላል ብዙ ጊዜ ማለት ነው። ምክንያቱም ምንም አይነት satisfaction አይኖርም።
አስኳላ መሰናዷችንን ነው እየተከታተላችሁ የምትገኙት ውድ ተመልካቾቻችን። በዛሬ መሰናዷችን ደግሞ በአጠቃላይ በአማራ ክልል ውስጥ በተፈጠረው ግጭት ምክንያት በሰሜን ጎጃም ዞን ውስጥ የትምህርት ስራው በከፍተኛ ሁኔታ ተጎድቷል። በዚህም ምክንያት ባለፈው ዓመት በተለይም ደግሞ በ2017 ዓመተ ምህረት ከ10% በታች የሚሆኑ ተማሪዎች ናቸው በትምህርት ገበታቸው ላይ ተገኝተው መከታተል የቻሉት። ከ90.2% በላይ የሚሆኑ ተማሪዎች ደግሞ ከትምህርት ገበታ ውጭ እንደሆኑ ከሰሜን ጎጃም ዞን ትምህርት መምሪያ ያገኘነው መረጃ ያሳያል። እንደ ዞን ይህንን ችግር ለመቅረፍ ተማሪዎችም ከትምህርት ገበታ ውጭ እንዳይሆኑ፣ ትምህርት ቤቶችም ወደ መደበኛ ስራቸው እንዲመለሱ የተለያዩ የቅድመ ዝግጅት ስራዎችን እያደረገ ይገኛል። ከተማሪ ምዝገባ ጀምሮ ተማሪዎችን በትምህርት ዘመኑ እስከ መጨረሻው ድረስ ለማዝለቅ ምን ምን ቅድመ ዝግጅት ስራዎች እየተሰሩ ነው የሚሉ ሀሳቦችን እያነሳን ከእናንተ ጋር ቆይታ ልናደርግ ወደናል። ይህንን ሀሳብ ሊያጋሩን ደግሞ የሰሜን ጎጃም ዞን ትምህርት መምሪያ ምክትል ኃላፊ ወይዘሮ የሽወርቅ ድረስ ከኛ ጋር ቆይታ ሊያደርጉ አብረውን ተገኝተዋል። ወይዘሮ የሽወርቅ ለጊዜዎት በጣም አመሰግናለሁ።
እኔም አመሰግናለሁ።
ላለፉት 2 ዓመታት የትምህርት ስራው በከፍተኛ ችግር ውስጥ እንደነበረ ይታወቃል። ይህንን ችግር ለመቅረፍና 2018 ላይ ደግሞ የትምህርት ስራውን ለማሻሻል ምን ቅድመ ዝግጅት እየተደረገ ነው?
እሺ፣ በጣም ጥሩ። እንደ ትምህርት መምሪያ ወስደን ስናየው ባለፉት 2 ዓመታት በተፈጠረው ክልላዊ ችግር ምክንያት ትምህርት ክፉኛ የተጎዳና በተለይም በርካታ ተማሪዎቻችን ከትምህርት ገበታ ውጭ የሆኑበት፣ ተቋሞች የተዘጉበት ሁኔታ ስለነበረ በ2017 ያስመዘገብነው ተማሪ ከእቅዳችን ቅድም ሲባል እንደነበረው 9.8% ብቻ ወይም ደግሞ 44,194 ተማሪዎችን ብቻ ነው መመዝገብ የቻልነው። ያው ዞኑ የተማሪ የጸጋ ባለቤት ነው። በጣም በርካታ ተማሪዎች ለዞን ብቻ ሳይሆን በሀገር ደረጃ ተወዳዳሪ የሚሆኑ ተማሪዎች የሚፈሩበት ዞን እንደሆነ ይታወቃል። ለዚህ በባለፉት ዓመታት ከ400,000 በላይ ተማሪዎችን መዝግበን ማስተማር ማብቃትና በተለይም ደግሞ የተሻለ ውጤት በማስመዝገብ ዞኑን አልፎ ክልሉን አገርን ያስጠሩ በርካታ ተማሪዎችን የሚያፈራ ዞን እንደሆነ ይታወቃል ማለት ነው። ለዚህ በተፈጠረው ችግር ምክንያት እነዚህን ተማሪዎች ነው እያጣን ያለን፣ ትውልድ ነው እየገደልን ያለን። ለዚህ ይህንን ችግር መቅረፍ ደግሞ የሁሉም ባለድርሻ ርብርብ ሊያደርግበት ይገባል። ይህን መሰረት አድርገን ነው በተለይ የቁጭት እቅድ አቅደን 2018ን በተሻለ መንገድ የተለያዩ ቅድመ ዝግጅት ስራዎችን ከወረዳ እስከ ትምህርት መምሪያ ድረስ እያደረግን ያለንበት ሁኔታ ነው ያለው።
ቅድመ ዝግጅቶቹን ከፋፍለን እንድናያቸው ፈለግኩኝ። ከቅስቀሳ አንጻር አስቀድመን ስናነሳ እንደነበረው በርካታ ተማሪዎች ከትምህርት ገበታ ውጭ ሆነው ቆይተዋል። አሁን እነዚህን ልጆች መመለስ ከባድ ፈተናም ሊሆን ይችላል። ምክንያቱም 2 ዓመት ነው ከትምህርት ገበታቸው ርቀው የቆዩትና ከመቀስቀስ አንጻር እንደ ማህበረሰብ ትምህርት ሊጀመር ይገባል የሚለውን ስራ በመስራት በኩል ምን ቅድመ ዝግጅቶች ተደርገዋል?
ያው አስቻይ በሆኑ አካባቢዎች በሁሉም ወረዳዎች በተለይ ማህበረሰቡ ለትምህርት ባለቤት እንዲሆን ለማድረግ የቅስቀሳ ስራ፣ የማወያየት ስራ፣ የተለያዩ አጫጭር መድረኮችን የማዘጋጀት ስራዎችን እየሰራን ያለን። ማህበረሰቡ በሚፈጠሩ መድረኮች ለትምህርት እያነሳ ያለው ሀሳብ ለ2 ዓመታት ያህል በመቋረጡ በርካታ ችግሮች እየደረሱባቸው እንደሆነ በተማሪዎች ላይ፣ በወላጆች ላይ፣ በትምህርት ቤቶች ላይ ከፍተኛ የሆነ ጉዳት እየደረሰ ያለበት ሁኔታ ነው ያለ። ለዚህም ጉዳት ለመከላከልና ለማስተካከል ልጆቻችን ሊማሩ ይገባል፣ ሊበቃ ይገባል። ለዚህ ትምህርት ከማንኛውም ፖለቲካ ነፃ ነው፣ secular ነው። ለዚህ በዚህ መንገድ ትምህርት መቀጠል አለበት የሚል በርካታ ሀሳቦች እየተነሱ ያለበት ሁኔታ ነው ያለ። ይህንን ደግሞ እኛ እንደ ግብዓት ወስደን በተለይም ደግሞ 2017 ላይ ያስፈተናቸው ውስን ተማሪዎችም ቢሆን ውጤታማ ነው የነበሩ። በተለይ 8ኛ ክፍል የስድስተኛ ክፍል ተማሪዎች በክልል ተወዳዳሪ የሆነ በጣም የተሻለ ውጤት ያስመዘገቡ በመሆናቸው ያልተፈተኑ ተማሪዎች፣ ያልተመዘገቡ ተማሪዎች የነዛን ውጤት በማየት የኛ ልጆችም ቢመዘገቡ ቢማሩ ኑሮ ይህን ውጤት ማምጣት ይችሉ ነበር። ስለዚህ ቀጣይ ዓመት ሰላም በሆነባቸው አካባቢዎች፣ አስቻይ በሆነባቸው አካባቢዎች ልጆቻችን ሊማሩ ይገባል፣ ትምህርት ቤቶቻችን ሊከፈቱ ይገባል የሚል ሀሳቦችን እያነሳ ነው።
ይህን ሀሳብ ደግሞ ወደ ተግባር መቀየር የትምህርት መዋቅሩ ድርሻ ይሆናል ማለት ነው።
በዚህ ዓመት የተማሪ ምዝገባ ለማካሄድ ምን ያህል ቅድመ ዝግጅቶች ተደርገዋል? ከዚሁ ጋር አብሮ ደግሞ ምን ያህል ተማሪ ለማስተማር ታቅዷል የሚለውንም አብረን ብናነሳ።
እንደ ትምህርት መምሪያ እንግዲህ በ2018 እናስተምራቸዋለን ብለን ያቀድነው እቅድ በጣም ከፍተኛ ቁጥር ያለው ተማሪ አቅደናል። 2 ዓመቱን ሊያካክስ የሚችል እድሜው ለትምህርት የደረሰ ማንኛውንም ሕፃን መመዝገብ አለብን በሚል ነው የተግባባ ነው። ስለዚህ እንደ ዞን ያለን እቅድ 495,863 ተማሪዎችን አቅደናል ማለት ነው። እነዚህ 495,863 ተማሪዎች እድሜያቸው ለትምህርት የደረሰ ማንኛውንም ተማሪ መመዝገብ አለብን። ይህን ተማሪ ለመመዝገብ ደግሞ የተለያዩ ቅድመ ዝግጅት ስራዎችን ማጠናቀቅ ያስፈልጋል። የመጀመሪያው ከውስጥ ካለው አካላችን ጋር መወያየትና መግባባት፣ ከማኔጅመንት ጋር፣ ከጠቅላላ ሰራተኛው ጋር፣ ከመምህሩ ጋር፣ ከርዕሰ መምህር ጋር፣ ከሱፐርቫይዘሮች ጋር ውይይት ማድረግ፣ መግባባት፣ እቅዱን የጋራ ማድረግ፣ እቅድ ብቻ ሆኖ እንዳይቀር ወደ ትምህርት ቤት ማውረድና እነዚህን ተማሪዎች የመመዝገብ ስራዎችን ለመስራት ከወላጁ ጋር ውይይት ማድረግ ያስፈልጋል። ስለዚህ ውስጥ ላይ ያለውን በተለይ በትምህርት መዋቅሩ ውስጥ ያሉ አጠቃላይ መዋቅራችንን ለማወያየት ጥረት እያደረግን ያለንበት ሁኔታ ነው ያለ ማለት ነው። ስለዚህ ማኔጅመንት ጋር፣ ጠቅላላ ሰራተኛው ጋር የጋራ አድርገን ተግባብተን ጨርሰናል። ከዛም በተጨማሪ ከመምህራን፣ ከርዕሰ መምህራን ጋር በተመሳሳይ ውይይቱ ይቀጥላል። አስቻይ በሆኑባቸው አካባቢዎች ወላጆችንም ጭምር እያገኘን ነው ውይይት እያደረግን ያለንበት ሁኔታ ነው ያለ። እየተነሳ ያለው ሀሳብም በጣም ጥሩ የሆነ ትምህርት መጀመር አለበት፣ ልክ ነው። ለምንድን ነው 2 ዓመትና ከዛ በላይ መቋረጥ የለበትም? ጥሩ የሆነ በጎ የሆነ ሀሳብ እየተነሳ ያለበት ሁኔታ ነው ያለ። ይህን በጎ ሀሳብ ይዘን ደግሞ በምንችለው መንገድ ሄደን በ2018 የተሻሉ ተማሪዎችን መዝግበን ተቋማችን አስከፍተን የተሻለ ውጤት ለማስመዝገብ ምንችለውን ሁሉ ጥረት እያደረግን ያለንበት ሁኔታ ነው ያለው ማለት ነው።
ያው እኔ ታች class ጀምሬ ራዕይ አለኝ። ያው ዶክተር መሆን እፈልጋለሁ። ክፍል ላይ አንደኛ እስከ ስምንተኛ ክፍል ከ class ም ከ all ም ደረጃ ያለውኝ፣ ዘጠነኛ ክፍል class ላይ ሁለተኛ ደረጃ ያለውኝ። ከኛ አካባቢ አሁን ትምህርት ከቆመ ቢያንስ አንድ 2 አመት ሆኖታል። ምዝገባ ጀምሮ ቢያንስ 2 ሳምንት ያህል እንደሄድ ነው ያቆምነው። እንዳቆመ እኔ የእውነት ህልም ነው የመሰለኝ ያኔ። ማለት አንድ ሰው ትምህርት ከተወ ያ ሰው በቃ እንደሞተ ቁጥር ነው ማየው። ለምሳሌ 2 አመት ትምህርታችን ሲደመር 2 አመት እድሜያችን እኛ ያጣነው 4 አመት ነው፣ 2 አመት ብቻ ሳይሆን፣ እና በጣም ያስጠላል። አሁን እውነት ለመናገር አሁን ይሄን አሁን እኛ በዚህ ሰዓት በቃ ማለት በቃ መሆን ያለብን ቦታ ላይ አይደለም ያለ ነው። ዞሮ ዞሮ ጎንደር የሄዱ አሉ፣ ባህር ዳር የሄዱ አሉ፣ ኮሶበር የሄዱ የተማሩ አሉ። ሌሎቹ ደግሞ ማለት በቃ በጣም ተስፋ ቆርጠው የሚውሉበት ቦታ በጣም ነው የሚያስጠላው። ቁማር ቤት ነው የሚውሉት፣ በቃ ፑል ቤት ነው የሚውሉት፣ የሚያስጠላ ቦታ ነው የሚውሉት።
ስራ ሲቋረጥ በጣም ነው የሚያስጠላው። ስነ ልቦና በጣም ነው የተጎዳ ነው። አሁን በዚህ መቀጠሉ ጤነኛ የሆነ መምህር ይፈልጋል ብዬ አላምንም። አይተነው ማናውቀው ነገር ስለገጠመን በጣም ሁሉም መምህር በሚባል ደረጃ ከፍቶት ነው የሚኖረው።
ወደ አልባሌ ቦታዎችም እንዲሄድ ብዙ ጊዜ መምህራን ይዳርጋል። ለምሳሌ ፑል ቤቶች፣ የተለያዩ ቦታዎች ላይ ሄደህ እንድትውል የሚያደርጋል። አይምሮ ድብርትም ይገጥማል። በነገራችን ላይ ስራ ባለመዋል ስራ ላይ የለውም ብለህ በማሰብ የአይምሮ ጭንቀትም ሊገጥም ይችላል ብዙ ጊዜ ማለት ነው። ምክንያቱም ምንም አይነት satisfaction አይኖርህም። ያው ከአንድ ቦታ ላይ ብቻ ታስረህ እንድትቀመጥ ነው የምትደረገው። እነዚህም ተያይዞ ብዙ አሉታዊ ተጽዕኖዎች አሉ በመምህርነት ማለት ነው።
በተማሪዎችም አኳያ አብዛኞቹ ሴት እህቶቻችን ተድረው አልቀዋል፣ ሳይፈልጉ መዳር። እንግዲህ እኔ 12ኛ ክፍል ነው የማስተምረው። ይጀመር ራሱ የምናስተምረው ተማሪ የለም። የተወሰነው ሌላ ትምህርት ቤት ሄዶ እየተማረ ነው። የተወሰነው ደግሞ ሌላ ስራ ጀምሯል፣ ሸቅልም ሄዷል፣ ስደትም ይሄዳል። ትውልድ እየመከነ ነው ያለ።
ቤተሰብ ድሃ ሆነው ወይም ማስተማር አቅም የሌላቸው ያን ያክል የሆኑ ደግሞ በጣም talent የሆኑ ተማሪዎችም እዚያው ላይ ተቀምጠው ብዙ ጊዜ እንዲቆዝሙም የተደረጉበት አለ።
የእውነት እኔ ትምህርት ቢጀምር ዳግም እንደተወለድ ነው የምቆጥረው።
ቅድም ሲያነሱልን እንደነበረው እርስዎ 495,863 ተማሪ መዝግበን እናስተምራለን የሚል እቅድ ተይዟል። ይሄ ትልቅ ቁጥር ነው። ይህን ለማሳካት መሬት ላይ ያሉ ነገሮችን ማየት ያስፈልጋልና አሁን ምን ጥሩ ነገር አለ እንደ ማህበረሰብ ውይይቶች፣ ግምገማዎች ሲካሄዱ ምን ጥሩ ነገር እንደታየም ይህንንም ብናነሳው።
አሁን በሁሉም አካባቢዎች አንጻራዊ የሚባል ሰላም እየመጣ ያለበት ሁኔታ ነው ያለ። ይህን መነሻ በማድረግ ነው እንግዲህ እነዚህን ተማሪዎች እንመዘግባለን፣ እናስተምራለን ብለን እያሰብን ያለን። ትምህርት በባህሪው በትምህርት ተቋም ብቻ ሊፈጸም አይችልም። የሁሉንም ድርሻ ይጠይቃል፣ የሁሉንም ርብርብ ይጠይቃል። ስለዚህ ሁሉም ባለድርሻ አካላት፣ አጋር አካላት ትምህርትን የኔ ነው፣ ትምህርት ቤት መዘጋት የለበትም፣ ተማሪዎች መመዝገብ አለባቸው የሚል አስተሳሰብ እንዲኖረው የማድረግ፣ ትምህርትን ከፖለቲካ ነጻ የማድረግ የትግል ስልት ማድረግ አለብን ብለን ስለማናስብ በዚህ መንገድ ሂደን ተማሪዎቻችንን መመዝገብ አለብን የሚል እቅድ ነው ያለን።
የትምህርት ተቋማት ደግሞ በተለያየ አይነት ደረጃ ሊገለጹ የሚችሉ ጉዳቶች አስተናግደዋል። እንደው እስኪ ጉዳቶቹንም እንያቸውና ምን ያህል ትምህርት ቤቶች ችግር ደርሶባቸዋል፣ እነሱን ለመጠገን ደግሞ ስራ ተሰርቶም ከሆነ፣ ምክንያቱም አስቀድመን ያነሳነውን ቁጥር ተማሪ ማስተማር የምንችለው ትምህርት ቤቶቻችንን መጠገን ከተቻለና ለተማሪዎቹ ምቹ እንዲሆኑ ማድረግ እስከተቻለ ድረስ ስለሆነ እዚህ ላይ እየተሰራ ያለው ነገር ብናነሳ ምን ያህል ጉዳት ደርሷል፣ እነሱን ለማስተካከል ምን ተሰርቷል የሚሉትን ብናነሳቸው።
ለ2 ዓመት ያክል ተቋሞቹ በመዘጋታቸው ምክንያት በርካታ ጉዳቶችን አስተናግደናል። ትምህርት ቤቶቻችን አብዛኛዎቹ የጭቃ ከመሆናቸው ጋር ተያይዞ ቤት በባህሪው ሰው ሲኖርበት እና ሳይኖርበት ልዩነት አለው፣ አይደለም ተቋም ማለት ነው። ስለዚህ ለ2 ዓመት ሲዘጉ በራቸው የተገነጠለ፣ ጭቃቸው የፈረሰ፣ አለፍም ብሎ በተለይ ግጭት የተፈጠረባቸው ትምህርት ቤቶች አካባቢ በመሆናቸው ወንበራቸው የተሰበረ፣ የወለቀ እና መስታወታቸው የረገፈ በጣም በርካታ ትምህርት ቤቶች አለን። ወደ 150 የሚደርሱ ትምህርት ቤቶቻችን በዚህ ግጭት ምክንያት የፈረሱ ናቸው ማለት ነው። እነዚህን ትምህርት ቤቶች ለመጠገንና ለቀጣይ 2018 ክፍት ለማድረግ እየተሰራ ያለው በተለይ በክረምት የበጎ ፍቃድ የዜጎች የበጎ ፍቃድ አገልግሎት ትምህርት ቤቶቹ እንዲጠገኑ፣ በራቸው እንዲገጠምላቸው፣ አጥሩ እንዲታጠር፣ ወንበሮች እንዲጠገኑ ለማድረግ በርካታ ስራዎች እየተሰሩ ያለበት ሁኔታ ነው ያለ ማለት ነው። ስለዚህ ለማድረግ ወደ 29 ትምህርት ቤቶች 130 የሚደርሱ ክፍሎችን በሰው ሰራሽም ይሁን በተፈጥሮ አደጋ የደረሰባቸውን በአካባቢ ቁሳቁስ ለማስጠገን ስራዎች እየተሰሩ ያለበት ሁኔታ ነው ያለ ማለት ነው። ስለዚህ ጉዳቱ ተቋሙ ላይ ብቻ አይደለም፣ ሰብአዊ ጉዳትም ደርሶብናል፣ ስነልቦናዊ ጉዳት ደርሷል። በተለይ ተማሪዎች ላይ ያለው ጉዳት በጣም ሰፊ ነው። ትምህርት ቤት ውጭ በመሆናቸው ከእሴታችን ከባህላችን የወጣ ያልተፈለገ ልምምድ ውስጥ እየገቡ ያለበት ሁኔታ ነው ያለ። ከዛም በተጨማሪ አካባቢያቸውን ጥለው እየተሰደዱ ያለበት ሁኔታ አለ። በተለይም ሴቶች ደግሞ ያለ እድሜ ጋብቻ ተገደውም ጭምር ያለ እድሜ ጋብቻ ውስጥ እየገቡ ያለበት ሁኔታ ነው ያለ። ወላጆችም ተስፋ የመቁረጥ፣ በተለይ ልጆቻቸው ያልባሌ ቦታ ሲውሉ ሲያዩዋቸው ተስፋ የመቁረጥ ሁኔታው፣ በስነ ልቦና የመጎዳት ሁኔታው በጣም ሰፊ ነው። በመምህራኖቻችንም ወስደን ስናየው እንግዲህ ከሚወዱት ሙያ፣ ከተማሪዎቻቸው፣ ከተቋማቸው ተፈናቅለው ነው ያለ። ከፍተኛ የሆነ ጉዳት የደረሰባቸው በርካታ መምህራኖች አሉን። የአካል ጉዳት የደረሰባቸው፣ የስነ ልቦና ጉዳት ደርሷል። ከዛም በተጨማሪ የሞትም ጭምር አስተናግደናል። እንደ ሰሜን ጎጃም አንድ ወረዳ ላይ ወደ 4 የሚደርሱ መምህራኖች በመገደላቸው ምክንያት ነው እንደገና ወደ ኋላ retard እያደረገ የመጣ ትምህርት ማለት ነው። ስለዚህ ከዚህ ችግር ለመውጣት እንደ ትምህርት መምሪያ በርካታ ስራዎች እየተሰሩ ነው። በተለይ ስነ ልቦና የመመለስ የ psychosocial ስልጠና የመስጠት ለመምህራኖቻችን አሁን በክረምቱ በተለይ አንደኛ ደረጃ በእንጅባራ ዩኒቨርሲቲ፣ ሁለተኛ ደረጃ ደግሞ ባህር ዳር ዩኒቨርሲቲ በዙር ስልጠና እየወሰዱ ያለበትና ከድባቴ እንዲወጡ ለማድረግ ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለው ማለት ነው። ወላጁንም ውይይት የማድረግ እና ትምህርት ላይ ያለውን ቀውስ የማስረዳት፣ እንዲገነዘቡ የማድረግና ባለቤት እንዲሆኑ ለማድረግ እንደ ትምህርት መምሪያ ስራ እየሰራን ያለንበት ሁኔታ ነው ያለ ማለት ነው።
ስነልቦናዊ ጉዳቶቹን ለማስተካከል የተሰሩ ስራዎችን እያነሱልን ነበር። እንደው አብሮ እነዚህ እስካሁን የተሰሩት ናቸው። በወላጆችም በኩል እርስዎ ሲያነሱት እንደነበረው ከባድ ጫና ውስጥ ገብተዋል። ልጆቻቸው ከትምህርት ገበታ ውጭ በመሆናቸው ምክንያት፣ ተማሪዎችም ከትምህርት ገበታ ውጭ በመሆናቸው ምክንያት የሚሰማቸው የስነ ልቦና ችግር አለ። እንደ ማህበረሰብም ብዙ ጫና ደርሷል። የመምህራንም እንዲሁ በተመሳሳይ ማለት ነው። ከምዝገባ በኋላ ተከታትሎ መምህራንንም ተማሪዎችንም ወላጆችንም በስነ ልቦና ማሰልጠንም መደገፍም ያስፈልጋልና እሱ ላይ የታሰበ ነገር ካለ እንዴት ነው ጎን ለጎን ሊሄድ የታሰበው ነገር?
ልክ ነው። በተለይ የተማሪ ምዝገባችንን ጎን ለጎን የምንሰራው ብለን እኛ የሚያሰብ ነው። የመጀመሪያው ተማሪዎችን በስነ ልቦና ዝግጁ ማድረግ፣ በተለይ ጓደኞቻቸው የተሻለ ሀብት ያላቸው ልጆች በመሸኛ የሚሆን በተለያየ መንገድ ሂደው እየተማሩ ስለሆነ ከጓደኞቻችን አነስን የሚል አስተሳሰብ ይኖራል ብለን እንጠብቃለን። ለዚህ ይህንን ችግር ለማስተካከል ተማሪዎችን ማግኘትና ማጀገን ይጠይቃል፣ ማወያየት ይጠይቃል። ለዚህ እነሱም ሊደርሱበት እንደሚችሉ ተማሪዎችን የማዘጋጀት ስራዎችን ለመስራት የቅድመ ዝግጅት ስራዎችን ጨርሰናል። ከዛ በተጨማሪ መምህራኖች በተመሳሳይ ማለት ነው በተለይ ጓደኞቻቸው በተለያየ ምክንያት የተነጠሏቸው መምህራኖች በመኖራቸውና ለ2 ዓመት ያክልም ከሙያው ርቀው የቆዩ ስለሆነ እነዚህ መምህራኖች አጫጭር የሆነ መድረኮችን የማዘጋጀት በትምህርት ቤት ደረጃ፣ በወረዳ ደረጃ፣ እንደ ዞንም በምንችለው መንገድ መምህራኖቻችን የማግኘትና በስነ ልቦና ዝግጁ የማድረግ ስራዎችን ለመስራት ቅደም ተከተሎችን አስቀምጠናል። ውይይቶችን እንቀጥላለን። የተማሪ ምዝገባችንን እንዳጠናቀቅነ ወደ class ከመግባታቸው በፊት የተለያዩ መድረኮች ceremonial ማድረግ ይጠይቃል። ወደ ነበሩበት track እንዲመጡ ለማድረግ በርካታ ስራዎችን መስራት ያስፈልጋል። ወላጁንም በተመሳሳይ በተለይ በትምህርት ቤት ደረጃ የወላጅ በዓል ማክበርና ባስፈተናቸው ትምህርት ቤቶች የተሻለ ውጤት ያመጡ ተማሪዎችን በተለይ የሽልማትና ሌሎች ዝግጅቶችን በማድረግ እንዲነሳሱ የማድረግ፣ ትምህርት ቤቱን ባለቤት ሆነው እንዲጠብቁት ለማድረግና የስነ ልቦና ጫናቸውም እንዲወጡ ለማድረግ ሰፊ ስራዎችን እንሰራለን ብለን አስበናል ማለት ነው።
ዞኑ ላይ በተለያዩ አካባቢዎች አዳዲስ ግንባታዎች ተጀምረው ነገር ግን በግጭቱ ምክንያት ተቋርጠው ነበርና እዚህ ላይ እየተሰሩ ያሉ ነገሮች ካሉ እኒህንም ብናነሳቸው።
የተጀመሩ በተለይ ከጭቃ ወደ ብሎኬት እንቀይራለን የሚል በማህበረሰብ ተሳትፎ በአልማና በተለያዩ ረጂ ድርጅቶች የተገነቡ ያሉ በርካታ ትምህርት ቤቶች አሉን። እነዚህን ትምህርት ቤቶች መልሰን መጠገን አለብን፣ ማስቀጠል አለብን በሚል ስራዎች እየተሰሩ ነው ያለው። ወደ 10 የሚደርሱ ትምህርት ቤቶች አሁን በመጠናቀቅ ላይ ያሉ ናቸው። ሌሎቹንም በተለይ መሰረታቸው ወጥቶ እና መሀል ላይ የሆኑ 50%፣ 60% የደረሱ በርካታ ትምህርት ቤቶች አሉን። ለዚህ ቀጣይ ከተማሪ ምዝገባችን ጋር አብረን ልናስተሳስረው የምንችለውና ልንፈጽመው የምንችለው ተግባር ትምህርት ቤቶችን መገንባትና ግንባታቸውን ማጠናቀቅ፣ ማህበረሰቡን ማነሳሳትና ትምህርት ቤቱን ከጭቃ ወደ ብሎኬት የመቀየር ስራዎችን አብረን የእቅድ አካል አድርገን የምንሰራቸው ናቸው። በተለይ የምንጀምረው ከቅድመ አንደኛ ደረጃ ነው። መሰረቱን መጣል ያለብን ትምህርት ላይ እየተፈጠረ ያለው የጥራት ችግር ሰፊ ስለሆነ መጀመር ያለብን ከቅድመ አንደኛ ደረጃ ትምህርት ቤቶች ላይ ትምህርት ቤት የመገንባት፣ ተማሪዎችን የማስተማር ስራዎችን መስራት አለብን በሚል ባለፈው 2017 አንድ ቅድመ አንደኛ ደረጃ በአዲስ ተጀምሮ ወዲያውኑ በ90 ቀን የተጠናቀቀበት ሁኔታ ነው ያለ። ለዚህ ይህንን ማስፋት ይጠይቃል። በሁሉም አካባቢዎች ቅድመ አንደኛ ደረጃ ላይ ልዩ ትኩረት ሰጠን ተቋማትን የመገንባት፣ ልጆችን የማስተማር፣ የማሰልጠን እና ትምህርት ጥራት ላይም አንድ ተጽዕኖ ሊያሳድር የሚችለው የክፍሉ ግንባታ በጣም የተሻለ ካልሆነ በስተቀር ትምህርት ጥራት ሊመጣ አይችልም። ስለዚህ ይህን ለማድረግ በጋራ ልንሰራው የምንችለው ተግባር ነው። የተጀመሩትን እናጠናቅቃለን። ሌሎቹንም ባለን በማህበረሰብ ተሳትፎ በአልማና በሌሎቹ በምናገኛቸው ረጂ ድርጅቶች ተቋማት እንዲገነቡ እንዲጠናቀቁ ለማድረግ ስራዎችን እየሰራን ያለንበት ሁኔታ ነው ያለ ማለት ነው።
ውድ ተመልካቾቻችን አስኳላ ነው እየተከታተላችሁ የምትገኙት። ርዕሰ ጉዳያችን ደግሞ የሰሜን ጎጃም ዞን ትምህርት መምሪያ በአጠቃላይ በዞን ውስጥ በከፍተኛ ችግር ውስጥ ገብቶ የከረመውን ላለፉት 2 ዓመታት በችግር ውስጥ የነበረውን የትምህርት ስራ ለማስተካከል ከቅድመ ምዝገባ ጀምሮ ምን ምን አይነት ቅድመ ዝግጅቶችን እያደረገ ነው፣ እንደ ጥቅል ደግሞ ከትምህርት ገበታ ውጭ የሆኑ ተማሪዎችንና መምህራንን ወደ ነበረ መደበኛ ስራቸው ለመመለስ እየተደረጉ ያሉ ቅድመ ዝግጅቶችን ነው እያየን እና እየቃኘን የምንገኘው። ሀሳብ ደግሞ እያብራሩልን ቆይታችን አሁንም ይቀጥላል። አብራችሁን ቆዩ። ወይዘሮ ወርቅ እንቀጥል እስኪ። ትምህርት የማህበረሰብ መሆን መቻል አለበት። ትምህርት የረጂ ድርጅቶችም ኃላፊነት መሆን መቻል አለበት። መንግስት ድርሻውን የሚወጣው እንደተጠበቀ ሆኖ ማን ምን ሊያግዛቸው ይገባል የሚለው ደግሞ መሰረታዊ ሀሳብ ነው። አንዳንድ ጊዜ ማገዝ ይፈልጋሉ የተለያዩ የህብረተሰብ ክፍሎች፣ ግን ደግሞ ምን ማገዝ እንዳለባቸውም ላያውቁት ይችላሉና በዚሁም አንደኛ ከማን ምን ይጠበቃል፣ ምንስ ሊያግዙ ይገባል የሚለውን ብናነሳ።
ትውልድ ላይ ስለሆነ እየሰራን ያለን ትውልድን የማዳን ስራ ስለሆነ ተሻጋሪ ችግሮችን መፍታት የምንችለው አሁን ላይ ሁነን ስለሆነ ለዚህ ትምህርት ላይ በተለይ ተማሪ ምዝገባን በነጻነት መምህራኖቻችን ወጥተው እንዲገቡ ለማድረግ፣ ተቋማችንን ክፍት እንዲሆን ለማድረግና ተማሪዎቹ ተመዝግበው የሚፈልጉትን እውቀት ሸምተው እንዲመለሱ ለማድረግ ሁሉም ማህበረሰብ ባለቤት ሊሆን ይገባል የሚል ሀሳብ አለኝ። ለዚህ የትኛውም አካል ይሁን ትምህርት ላይ ያለውን አተያይ ማስተካከል፣ እንዲመዘገቡ የማድረግ ስራ መስራት ያስፈልጋል። አብዛኞቹ ትምህርት ቤቶቻችን ተዘግተው የከረሙ በመሆናቸው በርካታ ጉዳት እያስተናገዱ ያለበት ሁኔታ ነው ያለ። ለዚህ እነዚህን መልሶ የመጠገን፣ ወደ ቡለኬት የመቀየር ስራውን ሁሉም ሊያግዘን ይገባል። ረጂ ድርጅቶች በተለይ የፈረሱትን የመጠገን የማስተካከል ስራዎች ላይ በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ እንዲያግዙን እንዲደግፉን እንፈልጋለን ማለት ነው።
ከዛ በተጨማሪ መንግስትም ቢሆን በተለይ የትምህርት ቤቶችን አካባቢ ደህንነት መጠበቅ ያስፈልጋል። መምህራኖቻችን ተማሪውም በሰላም ወጥቶ ተምሮ እንዲመለስ የማድረግ፣ ደህንነቱ የተጠበቀ እንዲሆን የማድረግ፣ ከስጋት ነጻ የማድረግ ስራዎች መሰራት አለባቸው ብለን እናስባለን።
ያደሩ ችግሮች አሉ። 2 ዓመት ሳይማሩ የቆዩ ተማሪዎች አሉ። አሁን ደግሞ 2 ዓመት ከትምህርት ገበታ ደግሞ መመዝገብ ባለባቸው ሰዓትም ሳይደርሱ የቆዩ ህጻናት ተደምረው ስለሆነ አሁን የሚመጡት የህብረተሰቡንም ቁጭት በተለይም ደግሞ ከድጋፍ ጋር በተያያዘ እስካሁን የታዩ የድጋፍ ስራዎች ምን ይመስላሉ? ይህንንም አንስተን ከቁሳቁስ አኳያ ደግሞ ብንደገፍ የምትሉት የተለየ ነገር ካለ ለምሳሌ ወንበር ሊሆን ይችላል፣ መጽሐፍትንም ሊሆን ይችላል። እኒህን እኒህን አግዙን የሚባልም ነገር ካለ ይህንም ጨምሮ መልእክት ብናስተላልፍ።
በርካታ ቁሳቁስ ያስፈልገናል። ለምሳሌ የኢኮኖሚ ችግር ያለባቸው በርካታ ተማሪዎች አሉን። በየአካባቢው ወላጆቻቸውን ያጡ በግጭቱም በተለያየ ምክንያትም በርካታ ተማሪዎች አሉን። ለእነዚህ ተማሪዎች ግብዓት ያስፈልጋል። በክረምት በጎ ፍቃድ በርካታ ቁሳቁስ እየተሰበሰበ ነው እንደ መምሪያ፣ ግን ደግሞ በቂ አይደለም። ለምሳሌ ደብተር፣ የእስክርቢቶ፣ ቦርሳ፣ ዩኒፎርም እና ሌሎች ቁሳቁሶችን የማሰባሰብ ስራዎች ሁሉ ሌላውም አካል ማገዝ መደገፍ የሚችልበት እድል ቢፈጠር እነዚህን ተማሪዎች ያለ ስጋት ወይም ደግሞ ያለ ሀሳብ እኔ ደብተር የለኝም እኔ እስክሪብቶ የለኝም ብሎ የሚቀርን ተማሪ የመቀስቀሻ ስልትም ሊሆን ስለሚችል በዚህ መንገድ መደገፍ የሚቻልበት እድል ቢፈጠር ጥሩ ነው ብዬ አስባለሁ። ከዛ በተጨማሪ በተለይ የወንበር ብዙ አካባቢ በተለይ ተዘግቶ የቆዩት በሚከፈቱበት ጊዜ በርካታ ወንበር የወለቀ የተሰበረበት ሁኔታ ነው ያለ። ለዚህ የወንበር ድጋፍ፣ ከዛ በተጨማሪ የኮምፒውተር በተለይ ሁለተኛ ደረጃ ትምህርት ቤቶች በርካታዎቹ የተዘረፉ ናቸው። ስለዚህ የተዘረፉ በመሆናቸው ኮምፒውተር ከሌለ የመማር ማስተማር ስራውን ማሳለጥ የምንችልበት እድል ሊኖር አይችልም። እነዚህ የቁሳቁስ ድጋፍ የሚደረግበት ሁኔታ ቢፈጠር የተሻለ ይሆናል ብዬ አስባለሁ። ከዛ በተጨማሪ በተለይ የሰላም ሁኔታ አሳሳቢ ነው። ትምህርትና ሰላም እጅግ ቁርኝት አላቸው። ኮሽታ አይፈልግም ትምህርት፣ ስለዚህ ሰላም ይፈልጋል ማለት። ስለዚህ ትምህርት ቤቶች አካባቢ ከየትኛውም አካል ነጻ ሆነው ሰላም ሆነው የመማር ማስተማር ስራችንን እንድንቀጥል ሁሉም የድርሻ የድርሻውን መወጣት የሚችልበት እድል ቢፈጠር፣ ተወዳዳሪ የሆኑ ተማሪዎችን አሁን እያዳፈናቸው ነው ያለን። እነዚህን ተማሪዎች ማውጣት አለብን። ዛሬ ያላስተማርነውን ተማሪ ነገ ዶክተር ሆኖ ልናገኘው አንችልም። ነገ ፓይለት ሆኖ ልናገኘው አንችልም። ስለዚህ ዛሬ የምናስተምራቸው ተማሪዎች ናቸው ነገ አገር ተረካቢ ሊሆኑ የሚችሉ። ስለዚህ አገር ተረካቢ ትውልድን እያጣን የመጣንበት ስርዓት ስለሆነ ይህንን ማስተካከል እና መሙላት፣ በተለይ ተማሪዎችን ማምጣት ማብቃት፣ ተማሪዎቹ ከተመዘገቡ በኋላ ሌላው ስራ የኛ ነው የሚሆነው፣ የትምህርት መዋቅሩ ነው። የትምህርት ጥራትን የማስጠበቅ የተሻለ ተማሪዎችን የማፍራት ስራ የሚሆነው ከኛ ጋር ነው። ግን ደግሞ መጀመሪያ ተማሪዎቹ እንዲመጡልን በተለይ ማህበረሰቡ ባለቤት መሆን፣ በቁጭት ተማሪዎቻችን እንዲመዘገቡ የማድረግ ስራዎችን መስራትና በዞን አልፎ በሀገር ተወዳዳሪ የሆኑ ተማሪዎችን እንድናፈራ ሁላችሁም እንድታግዙን የሚል ጥሪ ማስተላለፍ ፈልጋለሁ።
ወይዘሮ የሺወርቅ ድረስ የሰሜን ጎጃም ዞን ትምህርት መምሪያ ምክትል ኃላፊ፣ በአጠቃላይ በዞኑ ችግር ውስጥ የነበረውን የትምህርት ስራ መልሶ ወደ ነበረበት ለመመለስ ከምዝገባ ጀምሮ የተለያዩ ስራዎችን ለመስራት እንዳቀዳችሁ በአመቱ በተለይም ደግሞ ከትምህርት ቤት ግንባታዎች ጋር በተያያዘም ጥገናዎችም ተካሂደዋል የሚሉ ሀሳቦችንም እያነሱልን 2018 ላይ ደግሞ በአጠቃላይ ሊማሩ ስለታቀዱ የተማሪ ቁጥሮች እያነሱልን እንደ ማህበረሰብ ምን እያገዘ እንደሆነ ሀሳቦችን እያካፈሉን ስለቆዩ ከልብ አመሰግናለሁ። ውድ ተመልካቾቻችን አስኳላ ነበር እየተከታተላችሁ የነበረው። የሰሜን ጎጃም ዞን ትምህርት መምሪያ በአጠቃላይ በዞኑ ውስጥ ችግር ውስጥ የነበረውን የትምህርት ስራ ወደ ነበረበት ለመመለስ ከተማሪ ቅድመ ምዝገባ ጀምሮ እስከ መጨረሻው ድረስ ተማሪዎቹ በትምህርት ቆይታቸው የተሻለ ውጤት እንዲኖራቸው ለማድረግ ምን ቅድመ ዝግጅቶችን እያደረገ ነው የሚሉ ሀሳቦችን እያነሳን ነበር ቆይታ ያደረግ ነው። እናንተም እንግዲህ ትምህርት ፖለቲካ አይደለም፣ እንደ ሌሎቹ የጤና እና የግብርና ስራዎች ሁሉ ተማሪዎቻችን ሊማሩ ይገባል። ዛሬ ያላስተማርነው ተማሪ ነገ የግብርና ባለሙያ ሆኖ ሊመጣ አይችልም። ነገ ሐኪም ሆኖ ሊመጣ አይችልም። ሁለቱ ተቋማት በተለይም ግብርናና የጤና ተቋማት ያስፈልጉናል ብለን እንዳመንን ሁሉ ለነዚህ መሰረት የሚሆኑ ትምህርት ቤቶች ደግሞ ተከፍተው ተማሪዎችን በአግባቡ እንዲማሩ ልናደርግ ይገባል የሚል መልእክት አለን። በእኛም በኩል አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።